ሰላም ለእናንተ የሆነ የፕሮግራማችን ተከታታዮች፣ ይህ የመዳን ቀን የተሰኘው ሳምንታዊ ፕሮግራማችን ነው። እንደምን ከርማችኋል? ዛሬ ደግሞ ካለፈው ሳምንት የሚቀጥለውን የፓስተርን ምስክርነት ይዘንላችሁ ቀርበናል። እስከ መጨረሻው ድረስ ተከታተሉ። ጌታ ይባርካችሁ።
ወደ አገልግሎት እንግዲህ እንዴት ነው የመጣሁት? ሱሉልታ አሁንም እንደገና ተመልሼ ከ7 ወር በኋላ ገባሁ። 7 ወር በኋላ አሸንፌ ስገባ እኔ አግብቻለሁ። ከዛ በኋላ ደግሞ እንደገና ልጅ ወልጃለሁ። ልጄን የ3 ወር ልጅ እያለች ይዤ እንደገና ገባሁ ሱሉልታ ማለት ነው። እግዚአብሔር መልአኬን በፊት እሰዳለሁ። ዘጸአት ምዕራፍ 23 ቁጥር 20 ላይ ያለው መልአኬን በፊት እሰዳለሁ ግባ አለኝ። ወደ ሱሉልታ ገባሁ። ሱሉልታ ከገባሁ በኋላ ወንጌል መመስከር ስራ የሆነ ከስራዬ በተጓዳኝ ማለት ነው። ስራዬ ሌሊት ሌሊት ቄራ ውስጥ ነው የምሰራው። በዛ በተጓዳኝ በቃ በጣም ወንጌል እናገራለሁ። አውቶቡስ ውስጥ እናገራለሁ፣ ታክሲ ውስጥ እናገራለሁ። እንዲህ እያልኩኝ የመጀመሪያ ልጅ የሆነውን ደረጀ ደመላሽ የሚባለውን ከዛ ፍሬ ሰጠኝ። ጌታ ይባረክ። ሱሉልታ ውስጥ መድኃኒት ቤት ነበረኝና እኔ ሰዓት መድኃኒት ቤት፣ ያ መድኃኒት ቤት የወንጌል መመስከሪያ ሆነ። ጌታ ይመስገን። ደረጀን እዛ ቀጥሬ እያሰራው እሱ እየተመላለሰ እዛው ጉለሌ ጥምቀት ወሰደ። እንዲህ ያለ እንግዲህ የጌታ ስራ እየሰፋ እየሰፋ ሄደ። በ1990 ዓመተ ምህረት ላይ እግዚአብሔር በዛ ከተማ ውስጥ አሉ የሚባሉ ልጆችን ሰጠኝ። እነ ያሬድ የሚባል፣ ጸጋዬ ታገል እሸቱ የሚባል ዛሬ በቤተ ክርስቲያን ውስጥ ትልቅ አመራር ውስጥ ያሉ ልጆች ናቸው። እነዚህ ልጆች ሰጠኝ። ተስፋዬ ቶላ የሚባል ሙሉ ወንጌል ውስጥ የነበረ ሰው ነበረ። እሱንም በፊት ከሙሉ ወንጌል የቀረ ቅሬታ ነበረ። እሱን ይዤ church ጀመርኩኝ። ይህንን ጀምሬ እያለሁ ተግዳሮት ገጠመኝ። የጌታን ስራ እየሰራው እያለ ቤት ተከራይተን፣ የአቶ ደመላሽ የሚባሉ ሰው ቤት ተከራይተን ፕሮግራም እንደጀመርኩ አካባቢ የሆኑ ሰዎች መጡና የሱሉልታ ወንጌላውያን አማኞች ቤተክርስቲያን የሚል ራእይ ተሰጥቶናል፣ ስለዚህ ከኛ ጋር አብረህ ስራ የሚል ነገር መጣ። እኔ በሙሉ ወንጌል ስም ነው ቤቱን የተከራየሁት። አይ፣ እኔ በሙሉ ወንጌል ስም ነው ቤቱን የተከራየሁት፣ በፍጹም አይሆንም። No፣ ትልቅ ፈንድ ስለምናገኝ አብረን መስራት አለብን። እኔ እንግዲህ ያኔ ከአዲስ አበባ እየተመላለስኩ ነበር የምሰራው። ከመግባቴ በፊት እየተመላለስኩ ስለምሰራ ልጆቹን ሁል ጊዜ ጾም በሆነ ወቅት ላይ አልሰራም ማለት ሮብና አርብ ስለማይታረድ ማለት ነው። በዛም ወቅት ልጆቹን እያገኙ እንዳለ ህዝቡን ወሰዱብኝ። የነበረብኝን ሰው ወሰዱ። ቤቱን ተከራይቶ ሙሉ ወንጌል ስም ነበር። እሱን አስቀየሩና ፕሮግራማቸውን እነሱ ቀጠሉ። እኔ ዋዜን ይዤ ሱሉልታ ስገባ ቸርቹ ተበትኗል። የእኔ ቤተሰቦችን ቤተ ማነው ቤተል መካነ ኢየሱስ ውስጥ በተባባሪ አባልነት ይዤ አዲስ አበባ እየተመላለስኩ አገልግሎቴን ቀጠልኩ። እኔ አዲስ አበባ እየተመላለስኩ አገልግሎቴን ስቀጥል በዛም ወቅት ውስጥ አሁንም እግዚአብሔር ሌሊት መሬት ላይ ብዙ ጊዜ መተኛት ልምድ አለኝና ካልጋ ወርጄ ጸልዬ በዛው ተኛለሁ። ስተኛ ሐጌ 1 ላይ ያለውን ቃል እግዚአብሔር ተናገረኝ። ወደ ተራራ ውጡ፣ እንጨትንም ቁረጡ፣ ቤትንም ስሩ፣ እኔም በዛ አመሰግናለሁ ብሎ እግዚአብሔር ተናገረኝ። ልክ ይህን ሲናገረኝ ምን ቤት ፈርሶ የለም ተነስቼ የተናገርኩት ምንድን ነው የምሰራው አልኩት። ከዛ በኋላ በቤቴ ውስጥ ፕሮግራም እንደጀመር እግዚአብሔር ተናገረኝ። ወንጌል እየመሰከርኩኝ የቤቴ ደህንነት ማስተማር ጀመርኩኝ። በወር አንድ ጊዜ አዲስ አበባ የነበሩኝ ጓደኞችን ይዤ እየመጣሁ አዳር ፕሮግራም ተጀመረ። በየወሩ የአዳር ፕሮግራም እየተደረገ ሲል እግዚአብሔር ሰዎች ሲሰጠኝ፣ ዋና ዋና የተባሉትን ሰዎች ሲሰጠኝ፣ እነዚህ ያልኩሽን ሲሰጠኝ አንድ ዓመት ሙሉ በእኔ ቤት ውስጥ አዳር ፕሮግራም ተደረገ። ጌታ ይባረክ፣ ክብር ለኢየሱስ ይሁን። አንድ ዓመት ከተደረገ በኋላ ልክ በዓመቱ እግዚአብሔር ተናገረን፣ ቤት ተከራዩ አለን። ለመጀመሪያ ጊዜ ሱሉልታ ከተማ ውስጥ አሁን እንደውም ትልቅ ህንጻ ተሰርቶበታል፣ guest house። ያንን ቤት በ70 ብር ተከራይተን ፕሮግራም ጀመር። ጌታ ይመስገን። ፕሮግራም ስንጀምር አራት ሆነን ነበር የጀመርነው። አንተ መጽሐፍ ቅዱስ ታስጠናለህ፣ አንተ መባ ትሰበስባለህ፣ አንተ ፕሮግራም መሪ፣ እኔ ደግሞ እንደዚህ ብለን አራታችን ተከፋፈልና ስራ ጀመር። አግዳሚ ወንበር ገዝተን፣ ጌታ ይመስገን ስራ ተጀመረ። በእንደዚህ አይነት ሁኔታ ውስጥ እግዚአብሔር አራት እንደገና ደግሞ ቀጥሎ ሌሎችም ግሩፖችን አመጣ። እነዛንም ደህንነት እያስተማርኩ ማስጠመቅ ጀመርኩኝ። ቤተክርስቲያኒቷ ከ4 ወደ 8፣ ከ8 ወደ 16 እያለች እያደገች እያደገች መሄድ ጀመረች። እኔ አገልግሎት እየቀጠለ ሄደ። በዚህ መሀል ላይ እግዚአብሔር ደግሞ እዛው ከተማ ውስጥ ቦታ ሰጠኝ፣ ቤት መሰራበት ቦታ ሰጠኝ፣ 200 ካሬ ሜትር። እና እዛ ከተማ ውስጥ ከሙሉ ወንጌል በፊት የነበሩ ሰዎች እነዛ ሶስት ሰዎች እና የተወሰኑ ሰዎች ገጠር ውስጥ የነበሩ ሰዎች ነበሩ። ፕሮግራም ጀምረው ነበር። ሬማ Faith Bible ቤተክርስቲያን ብለው ያኔ የነ ዘውዴ እንቅስቃሴ ተጀምረው ነበር እና ጀምረው ነበር፣ ፕሮግራም ጀምረው ነበር። እነሱ ይሄ ፕሮግራም የሚጀምሩ ትንሽ አልወደዱም። ስጋ ተገለጠና ይሄ ለመንግስት ስራ ብሎ የመጣ ሰው እግዚአብሔር በዚህ ምድር ላይ እነቅለዋለሁ፣ በፍጹም አይኖርም የሚል ትንቢት ተናግረው ስለነበር እኔ ሄድኩኝና ቦታ ላይ እግዚአብሔር አሌክሳንደርን በዚህ ቦታ ላይ ተክለዋለሁ፣ አሌክሳንደር በዚህ ከተማ ላይ ይወልዳል፣ ይበዛል፣ ይሰፋል ብዬ ቃልን በቃል ገለበጥኩኝ፣ አዋጅ ተናገርኩ። ክብር ለኢየሱስ ይሁን። እግዚአብሔር በዛ ቦታ ላይ ቤት ሰራልኝ፣ ቤት ሰራልኝ፣ መኖር ጀመርኩ። ልጆችም መውለድ ቀጠልኩ። ክብር ለኢየሱስ ይሁን። በዚህ መሀል ላይ እግዚአብሔር ለሙሉ ጊዜ አገልግሎት ይጠራኝ ጀመር። እንደ ሙሉ ጊዜ አይደለ እንዴ ማገለግልህ? ምክንያቱም ሌሊት ቄራ ነው ማድረው፣ ቀን ሙሉ ስሰራ ነው ሙሉ የጌታን ስራ። ለምንድን ነው አልኩት። No አለኝ ጌታ፣ ፋና ወጊ ላደርግ እፈልጋለሁ። ብዙዎችን ጠይቄያቸው እምቢ ብለውኛል። ስለዚህ ልጄ አለኝ። በቃ እምቢ አልኩ እኔ። ከዛ በኋላ ይመጣሉ አገልጋዮች። ትዝ ይለኛል አንድ ጊዜ ፓስተር ግርማ ነመራ መጣና አዳር ፕሮግራም ላይ እያገለገለን ልጄ አለ፣ ከኔ ይልቅ ልጆችህን መረጥክ አይደለም ብሎ ተናገረኝ። ቁልፍ ይዛ ያለው አንተ ሰው ለሙሉ ጊዜ አገልግሎት ይፈልግሃል እግዚአብሔር ሲለኝ ፈራሁ ፈራሁኝ። እንዴት አድርጌ? ምክንያቱም እኔ እየሰጠው ማገልገል የለመድኩ ሰው ነኝ። ፍራንክ አለኝ። አንደኛ ነገር በመንግስት መስሪያ ቤት ውስጥ በዛን ሰዓት የመነሻ ደግሞ 760 ብር ደርሻለሁ። በዛ ላይ hardship allowance አለኝ ቄራ ሌሊት ስለሚሰራ እና ከዚህ የተነሳ ምንም የጎደለብኝ ነገር የለም። እየሰጠው ነው የማገለግለው። አገልጋዮችን ደግሞ ስመለከት ብዙ ጊዜ የተቀበሉ የሚያገለግሉ ሰዎች ናቸው። ልራብ መሰለኝ፣ ልጠማ መሰለኝ፣ ፈራሁ። ከዛ በኋላ አሁን የመጣው ነቢያት በሙሉ እኔ ጋር ስለሚናገር ጨነቀኝ። አንድ ቀን አንድ ፓስተር ጋር ሄድኩኝና እባክህ ፓስተር እንደዚህ ይለኛል ጌታ፣ ምን ላድርግ? እኔ ስራዬ እንደሆነ እንደ ሙሉ ጊዜ አገልግሎት ሰጥቼ እንዳልሰራ አይከለክለኝም። ምን ነው የማደርገው ብዬ ስለው ጊዜ እንደዚህ በለው አለኝ። ለነቢያቶቹ በቃ ሰምቻለሁ ዝም በሉ በላቸው አለኝ። ልክ ኤልያስ እንዳለ ዝም በሉ ሰምቻለሁ በላቸው አለኝ። መጨረሻ ላይ ይቺን ያዝኩና በቃ ጌታ ይባረክ ስራ እሰራለሁ፣ ዝም በሉ ሰምቻለሁ እላለሁ እያልኩኝ ሲሄድ ሌሊት ላይ ጌታ መጣ። መጣና ሽማግሌ ነቢይ ሰምተሃል፣ በመንገድ ላይ ሊያስቀርህ ነው፣ አንበሳ ሊያስገድልህ ነው አለኝ። ደነገጥኩ። እሺ እሺ እንደዚህ ከሆነ ጌታ ሆይ አልኩት። አንድ ነገር ተናገርኩ። እንደዚህ ከሆነ ጌታ ሆይ አንድ እድል እሰጥሃለሁ አልኩት። ለማንም አልናገርም፣ ለእኔ ለራሴ ተናገረኝ እስቲ፣ በእኔ ላይ ደግሞ በስራዬ ላይ ችግር አምጣ። ምክንያቱም ተደላድዬ ነበር መኖረው። ችግር አምጣ አልኩት። ልክ እንዳልኩኝ እግዚአብሔር ይህን ጸሎት ጸልዬ እንደጨረስኩኝ የሚገርምሽ ነገር እኔ ይህን ጸሎት የጸለይኩት ሚያዝያ ላይ ነው። እግዚአብሔር ሰኔ ላይ ከስራዬ እንድነሳ፣ ከነበርኩበት ደረጃ እንድቀንስ፣ ደሞዜ በግማሽ እንዲቀንስ ተደርጎ ደብዳቤ ተሰጠኝ። ረስቼዋለሁ። ያለ ዲሲፕሊን እንዴት ይደረጋል ብዬ ኦ ብዬ ወደ ፍቼ ወደ ዞን ጽሕፈት ቤት ሄድኩኝ። ያንን ደብዳቤ ወስጄ ስሰጥ ጊዜ እውነትም ያለ ዲሲፕሊን እንዴት እንደዚህ ትደረጋለህ? ነገር ግን በኢህአዴግ ፖሊሲ ስራና ሰራተኛን ለማገናኘት የፈለግንበት ቦታ ዘበኛም ልናደርግ እንችላለን። ነገር ግን ደሞዝ ይስተካከል፣ ከሱሉልታ ትነሳለህ፣ በቃ ሌላ ቦታ ተመድበህ ትሰራለህ ተባልኩኝ። ያን ደብዳቤ ይዤ ስገባ ደግሞ ያኔ ወረዳ አስተዳደራችን ጫንጮ ነበር። ጫንጮ ከሰዓት በኋላ ደብዳቤውን ሳስገባ አለሙ ይባላል የወረዳ አስተዳዳሪው፣ ደብዳቤውን ተቀበለኝ። ውይ አሌክሳንደር፣ በዚህ በወጣው ደብዳቤ ላይ በጫሳው ላይ እድገት ነው የሚባለው፣ ለሌሎች እድገት ነው፣ ለእኔ ግን demotion ነበር። በወጣው ደብዳቤ ላይ ምንም ደብዳቤ እንዳትቀበሉ የሚል ትዕዛዝ ከጨፌ ኦሮሚያ መጥቶልናል ተባለ። እኔ ከዞን ሳመጣ ከጨፌ ኦሮሚያ ደግሞ ጠዋት ሌላ ደብዳቤ ገባ። ከዛ ደነገጥኩ። ገባሁኝና ቤቴ ማታ ተኛው። ተኝቼ ሌሊት ላይ እንደነሳ መንፈስ ቅዱስ ቀሰቀሰኝ። ለ3 ሰዓት ያህል በእግዚአብሔር ፊት እየጸለይኩ እያለ የሚያስደንቅ ሌሊት ነው። በቃ በጣም በጌታ enjoy እያደረግኩ እያለ ባለቤቴ ብድግ አለች፣ ተነሳችና ባቢ እግዚአብሔርን በስራዬ ላይ ችግር አምጣ ብለኸዋል አለች። እኔ ረስቼዋለሁ የመጸለይ። እግዚአብሔር እንደዚህ ይልሃል፣ እንደ ጸለይከው ይህን ችግር ያመጣሁት እኔ ነኝ፣ አሁንም ከኔ ጋር ተስማማ ይልሃል ብላኝ ተመልሳ ለጥ ብላ ተኛች።
ይገርማል እኮ።
ከዛ በኋላ ደነገጥኩኝ። ጠዋት ላይ ስትነሳ ማሚዬ ማታ እኮ የተናገርሽኝ መልእክት፣ የምን መልእክት?
እሷ አታውቅም።
አታውቅም። የምን መልእክት? እንደዚህ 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 ብለሽ እኔ ምን የማውቀው ነገር አለ? አህ ከጌታ ነው ማለት ነው አልኩኝ እና በቃ እግዚአብሔር ጨክኗል ማለት ነው። ስለዚህ አሁን በዛን ሰዓት ሶስት ልጆች ነው ያሉኝ። እንግዲህ አሁን በቃ ደሞዜ ተቀብዬ ትንሽ ጤፍም አንድ ኩንታል ገዝቼ በርበሬም እንደ አንድ ሁለት ፈረሱላ አስፈጭቼ አላለ
ችግር የለ። አዎ።
ጌታ ይባረክ። እንደዛ አድርጌ ከዛ በኋላ ሙሉ ጊዜ እሰጣለሁ ብዬ እያሰብኩ እያለ ወደ ስራ ገባሁ። ይሄንን ብሎኝ ወደ ስራ ገባሁ። ወደ ስራ ገብቼ ያን ደሞዝ ለመውሰድ በቃ አሁን በዚህ ይሄን ወስኜ ነው በቃ የገባሁት። መጨረሻ ላይ አንድ ቀን ለአገልግሎት አዲስ አበባ መጣሁኝና የእግዚአብሔር ክብር ይገለጣል፣ ሃሌሉያ፣ ዛሬ እግዚአብሔር ክብር ሊገልጥ ነው ምናምን ነገር አልኳቸው። አሜን ምናምን አሉ። እንግዲህ እኛ እግዚአብሔርን ክብር አንዳንድ ጊዜ ስንጯጯ ነው የለመድነው እና አልገባኝም።
ወዲያው መንፈስ ቅዱስ መጣና ክብሬን የምገልጠው አንተን በመውሰድ ነው አለኝ። አልኩ። ክብሬን የምገልጠው አንተን በመውሰድ ነው። ደነገጥኩ። ጌታ ሆይ አልኩ። ወዳጆቼ ክብሬን የምገልጠው አንተን በመውሰድ ነው ብሎኛልና እባካችሁ ጸልዩልኝ አልኳቸው። እነሱ አይኔን ከፈትኩ። አይኔን ብጨፍን ምሞት ነው የመሰለኝ። ወዲያው ድምፅ መጣ፣ ኃይለኛ የቁጣ ድምፅ፣ በአፌ ቃል ላይ አምፀሃል፣ አልታዘዝከኝም፣ በቃ ከዚህ በኋላ አታልፍም፣ በቃ እያለ እግዚአብሔር መናገር ጀመረ። ማሬ ጌታ ሆይ ማልቀስ ጀመርኩ። አይኔን ከፍቼ ስል እየደከምኩ እየደከምኩ መሬት ላይ ቁጭ አልኩ። እግሬን ዘረጋሁ። እየደከምኩ ሄድኩኝ። ትንፋሼ ቁርጥ ቁርጥ ማለት ጀመረ። እረ ጸልዩልኝ ማለት ጀመርኩ። ከዛ በኋላ ጌታ ሆይ አንድ ቃል ልግባልህ አልኩት። ከዚህ በኋላ አይደለም ስራዬን መስራት፣ መስሪያ ቤቴን ዞር ብዬ ካየሁ ግደለኝ፣ በቃ የመጨረሻ አድርግልኝ፣ በቃ ዛሬ ተስማምተናል፣ ይኸው ተስማምቻለሁ ብዬ ስል ነፍሴ መለስ እንደማለት አለና ውሃ ጠጣ የሚል ኮስት። ወይኔ ጌታ ጨከንክብኝ። አንዳንድ ጊዜ ሰው ሊሞት ሲል ውሃ ውሃ ይል የለ no ጠጣ ላይ መንፈስ ቅዱስ አስገደደኝ። የሆነ ውሃ ነሳሁኝና ግጥም አድርጌ ስጠጣ ነፍሴ ምልስ አለች። በቃ ከዛ በኋላ ለአንዴና ለመጨረሻ ጊዜ ከጌታ ጋር ተስማምቼ እንዳልኩትም መስሪያ ቤቴን ወደ ኋላ ዞር ብዬ ሳላይ እያስተካከልኩ ነበር። እንደጨከነብኝ ስለማውቅ ሌላ ሰራተኛ ተመድቦ ስለነበር የነበረብኝን ኃላፊነት የሚይዛቸው ነገሮች በሙሉ አስረክቤ ስለነበረ በቃ ጨርሼ ወጣሁ። ጌታን ማገልገል ጀመርኩ። ጌታን ሳገለግል የሚገርመው ልክ ጌታ ማገልገል ጀመርኩ። ያኔ ሱሉልታ ሙሉ ወንጌል ቤተክርስቲያን ገና ትንሽ ነች። ቅድም እንደነገርኩሽ በቁጥር በጣም ጥቂት ነን። እኔ በ1994 ዓመተ ምህረት ላይ ነው እንግዲህ ለሙሉ ጊዜ የወጣሁት። የዛን ጊዜ እንግዲህ ከቁጥር ከ30 እስከ አንበልጥ በቁጥር፣ ቤተክርስቲያኒቷ ደግሞ የነበራት ገንዘብ ከ5,000 ብር አይበልጥም። ከዛ እኔ ልጆች ናቸው ኮሚቴ ያደረግኳቸው። እነዛ ኮሚቴዎቹ ተነጋገሩና በቃ ቀለብ 150 ብር ቆረጡልኝ። አስቢው ከ760 ብር 150 ብር ተቆረጠልኝ። ሶስት ልጅ ይዤ ማለት ነው። እግዚአብሔር የተመሰገነ ይሁን። እኔ 150 ብር no 150 ብር ከመቆረጣቸው በፊት 3 ወር ሙሉ ምንም ደሞዝ የለኝም። እንደተናገርኩት ጤፉን አልገዛሁም፣ በርበሬውንም አልገዛሁም። ምክንያቱም በሞት ኃይል ነው የወጣሁት። በሞት ኃይል ወጥቼ እዚህ ጋር የረሳሁት አንድ የዘነጋሁት ነገር ልክ ሲሄድ አንድ ፋርማሲ ሄጄ ስመረመር ደሜ 60 በምናምን ሆኗል። 60 በ80። ምን ሆነ ነው አለኝ። ክርስቲያን ነው ወንድም ነው። ምን ሆነ ነው ሲለኝ ጊዜ አይ ከጌታ ጋር ጣልቼ ነው አልኩት። በቃ ወተት ጠጣ፣ ራስህን እንትን በል ይመለሳል አለኝ። በሚቀጥለው ቀን በማግስቱ ተንበርክኬ ጸልይ ግን እግዚአብሔር ደሜ እንዲመለስ አደረገ። ጌታ ይመስገን። ቦታው ላይ 120 በ80 ሆነ። ከዛ በኋላ ልክ እንደወጣሁኝ አንድ ቀን እንደዚህ ምሳ ቀርባልኝ እየጸለይኩ እያለ አንዲት በግ መታ ሳር ስታቃብለኝ አየሁ በራእይ፣ ለ3 ወር ማለት ነው። የሚገርመው ገበሬ አስነስቶ ጸጋ ይባላል። በዚህ አጋጣሚ እንግዲህ ሊመለከት ስለሚችል thank you ጸጋ። የመጀመሪያውን በአገልግሎት ህይወቴ ውስጥ የ3 ወር ጊዜ እንዳልፍ ያደረገኝ እሱ ነው። ገበሬ ነው። የሚገርምሽ ነገር ይሄ ሰው መኮሮኒ እየገዛ ይመጣል፣ ሩዝ እየገዛ ይመጣል፣ የቤት ፍራሽ እንጨት ይዞ ይመጣል፣ ኩበት ይዞ ይመጣል። ጌታ ይባረክ። ያው ገጠር ውስጥ ነን ያለነው ሱሉልታ፣ ኩበት ይዞ ይመጣል። የከተማ ልጆች ነን፣ ባለቤቴ እኔም የከተማ ልጆች ነን፣ ግን እንደ ገጠር መኖር ጀምረናል። ክብር ለኢየሱስ ይሁን። እንደገና ደግሞ ፍራንክ ሲሰጥ እኔ እኮ ታዝዤ ነው እያለ ኪሴ ውስጥ 20 ብር ይከትልኛል። እንደዚህ እያለ ለ3 ወር ያህል ገበሬ ቀለበኝ። እግዚአብሔር ይመስገን፣ እግዚአብሔር በገበሬ ቀለበኝ። የሚገርመው ደግሞ ጸጋ በዛ ሰዓት እኔ አያር ነበር የሚያስደንቀኝ፣ እግሩ ከፈረስ ላይ ወድቆ እግሩ እንደዚህ የሚያነክስ ሰው ነው እና ወተት አዲስ አበባ እየነገደ እየመጣ ነው የኔን ቤተሰብ ለ3 ወር ያህል የመገበው። ከ3 ወር በኋላ ቤተክርስቲያን ተነጋገረችና 150 ብር ከፈለችኝ። በ150 ብር ቀለብ ግን ድሮ ባለቤቴ አንድ ነገር ተናገረች። አንድ ጊዜ ትዝ ይለኛል። ቲባቢ ያኔ 400 ብር ለአስቤዛ ይዛ ወጥታ አንድ ፌስታል አይሞላም ነበር። በተለይ መጨረሻ ላይ በረከት አልነበረንም። አሁን ግን በ150 ብር የሚገርም ኑሮ መኖር ጀመርን። በቃ መብላት መጠጣት ጀመርን። እኛ መውለዳችንን ቀጠል። ክብር ለኢየሱስ ይሁን። ቤተክርስቲያንም እያደገች ሄደች። የሱሉልታ ሙሉ ወንጌል ቤተክርስቲያን እያደገች ሄደች። በተለይ ሙሉ ጊዜን ከሰጠሁ በኋላ ጌታ ይመስገን የእግዚአብሔር ስራ በኃይል መስራት ጀመረ። ከገበሬ ቦታ ላይ ቦታ ገዛንና በ2000 ብር ገዛንና 40 ቆርቆሮ ቤት ሰራን። የመብዛታችሁ ዓመት ነው አለንና እግዚአብሔር በጣም ወደ ብዙ ወጣቶችን ወደ 20 30 የሚሆኑ ወጣቶችን አመጣ በላያችን ላይ። ክብር ለኢየሱስ ይሁን። ቤተ ክርስቲያን እያደገች እየሰፋች ሄደች። እንደገና ደግሞ እዛው ቦታ ላይ ሆነን ደግሞ ሌላ ቦታ ስጣቸዋለን አለን እግዚአብሔር በነቢይ አማካኝነት። እዛው ቦታ ላይ ሆነን 4300 ካሬ ሜትር ቦታ እግዚአብሔር ደግሞ እንደገና ሰጠን። ክብር ለኢየሱስ ይሁን። ያ ብቻ አይደለም። 4300 ካሬ ሜትር ቦታ ወስደን ለቦታው ለማጠሪያ ገንዘብ አልነበረንም። እንግዲህ እንደነገርኩሽ ካዝና ውስጥ ምንም ገንዘብ አልነበረም እና አጥር የምናጥርበት አተን እና እንደገና ካሳ ለገበሬ የምንከሰው አተን እግዚአብሔር ተናገረኝ። ጸለይንና ቀጠና 2 ሙሉ ወንጌል ሄጄ እነ ፓስተር መርደስ ጠይቃቸው 10,000 ብር ሰጡን። ለገበሬ ካሳ ክሰን ያንን በሽቦ አጠርን። ክብር ለኢየሱስ ይሁን። ያ ብቻ ደግሞ አይደለም። እዛ ቦታ ላይ እግዚአብሔር በካርታው መሰረት መግዛት አለባቸው አለ። እዚህ ጋር ይሄን ቦታ ስንወስድ ትንሽ ታሪክ ስላለው በመሰክር ደስ ይለኛል። የሚገርምሽ ነገር በዛ ሰዓት ፈጽሞ ለጴንጤዎች ቦታ አይሰጥም እና ስለማይሰጥ እኔ ይሄንን ነገር እግዚአብሔር ተናግሮና ያደረግነው ፍቺ ተመላልሼ ነው ያስጨረስኩት። ልክ ቦታውን ካርታውን ከዛ አስጨርሼ የቀበሌው ሊቀመንበር ጋር ለማጸደቅ ስገባ በሉ እንግዲህ እንደለመዳችሁት ያንን ጭቃ ቤታችሁን ስሩ አለኝ የቀበሌው ሊቀመንበር። እዛው ደግሞ ፍርድ ሸንጎ ሊቀመንበር ደግሞ አንድ ነገር ተናገረ። እነሱ እኮ አንድ ሰው ነው እግዚአብሔር አስነስቶ የሚሰራላቸው ብሎ ተናገረ። ማተም አድርጎ ሰጠኝ። ያንን የቀበሌ ሊቀመንበር ጴንጤዎችን ለመጀመሪያ ጊዜ ተከልክብን አሉት። በፊት የልጆች ጨዋታ ነው፣ የትም አይደርሱም፣ እቃቃ ነው ተብለን ነበረ። የዛን ቀን ግን ለመጀመሪያ ጊዜ በማተም ያረፈ 4300 ካሬ ሜትር ቦታ እግዚአብሔር ሰጠን። ያ ብቻ አይደለም፣ እንደው ሄደሽ ብትመለከችው ደስ ይለኛል። በጣም ትልቅ ህንፃ፣ ያዛን ጊዜ እንደዚህ አይነት ህንፃ የነበረው በአዲስ አበባ ውስጥ ቀጠና 2 ሙሉ ወንጌል ብቻ ነበር። ትልቅ ህንፃ 12 ሜትር በ27 ሜትር 324 ካሬ ሜትር ላይ በብሎኬት ህንፃ እግዚአብሔር አሰራን። እግዚአብሔር ይመስገን። የሚገርም ስራ ተሰራ። እኔ በዛ ውስጥ መውለዴን እቀጥላለሁ። ይገርምሻል። እየቀጠልኩ ሄድኩኝ። 8 ልጆች አሉኝ። ጌታ ይባረክ። በ8 ልጆች እግዚአብሔር ባርኮኛል። እና የሚገርመው ነገር ይሄ ሁሉ ቤተሰብ በሚኖርበት ሰዓት ትልቁ የመጨረሻው ደመወዜ እኛ 39ኛ አጥቢያ እንትን አጥቢያ ነን በአዲስ አበባ ሙሉ ወንጌል ስር ስለነበር 39ኛ አጥቢያ ስንወጣ እኔ 650 ብር ነበር ደሞዜ፣ 650 ብር ነበረ። የዛን ጊዜ ወደ ስድስተኛ ልጅ አካባቢ ላይ ደርሻለሁ። እግዚአብሔር በጣም በሚገርም ሁኔታ በ miracle ነበረ የሚያኖረኝ። ሱሉልታ ከተማ ውስጥ ስኖር በልዩነት ኖር ያለው ከስራ በመውጣበት ሰዓት ሰው የቄራ ሰራተኞቹ ና የቄራው ማኔጀር አድርገን እንቅጠር ብለው ነበር። ምኖር አልመሰላቸውም። ነገር ግን አንድ 2 ዓመት ስኖር በቃ የአንተ አምላክ እውነተኛ አምላክ ነው ብሎኛል። ዶላር ነው የሚላክለት እየተባልኩኝም ይወራ ነበር። በሱሉልታ ከተማ ውስጥ ከሚገርምሽ ነገር ልጆቼን አዲስ አበባ ከሀብታሞች እኩል እየላኩ ነበር ማስተምረው። እንዴት እንደምኖር አላውቀውም ነበረ። በመጨረሻ ሰዓት ላይ ሱሉልታ ላይ ያለው አገልግሎቴ በጣም ሰፍቶ አድጎ የሱሉልታ ሙሉ ወንጌል ተተክላ ቢሮዎች ተሰርተው በጣም በዘመናዊ ፈርኒቸር ተሟልቶ በምደላደልበት ሰዓት እግዚአብሔር በቃ ከዚህ በኋላ ካንተ ጋር የለውም በዚህ ቦታ ላይ አለኝ።
ለምን?
እግዚአብሔር ከመጀመሪያም ጀምሮ ይነግረኝ ነበረ እና ምንድን ነው የሚነግረኝ? ያንን ስራ ሰርቼ እንደማስረክብ አንድ ቀን እንደምንቀሳቀስ ይናገረኝ ነበረ። ከዛ ብዙ ነቢያቶችም እየመጡ መናገር ጀመሩ። አሌክሳንደር እዚህ አይደለም የሚቀመጠው ሌላ ቦታ ይሄዳል እየተባልኩኝ ይናገረኝ ነበር። ልጆቼን አሳድጌ ያሳደግኳቸው ልጆች መሪዎች ሆኑ፣ ወንጌላውያኖች ሆኑ፣ ፓስተር ሆኑ፣ ነቢይ ሾምኩኝ። ሁሉን ነገር ከጨረስኩ በኋላ እግዚአብሔር በቃ ከዚህ በኋላ እዛ ቦታ አትቀመጥም አለኝ። የማልቀመጥበት ምክንያት አሁን በዚህ በቴሌቪዥን መናገር አልፈልገውም። እግዚአብሔር ራሱ እኔና እሱ የምናውቀው ጉዳይ ነበር። ምክንያቱም ትንሽ ሰዎችንም ሊያስከፋብኝና ሊነካብኝ ስለሚችል እሱን ልተው እና በቃ አለኝ። መጨረሻ ላይ ከእግዚአብሔር ጋር ተስማማው። ወዲያው ፓስተር መርድ የመሰረቱት የምስራች ለሕዝብ ሁሉ ዓለም አቀፍ ቤተክርስቲያን እዛ መሄድ እንዳለብኝ እግዚአብሔር ተናገረኝ። ፓስተር መርድ ጋር መጣሁኝ። በዛም በጣም በታምራት ነው የመጣሁት። በሚያስደንቅ ሁኔታ 7 ልጆች ወልጄ ያለው 7 ልጆች ወልጄ ልክ ስመጣ ፓስተር ያቀኛል። ፓስተር በጣም ወደው ፓስተሬ ነው። እኔ 2 ጊዜ ጋብዤዋለሁ። እዛ ሱሉልታ ውስጥ አገልግሎናል እና ቤተሰብ ነኝ ከኔ ጋራ። ከዛ መጨረሻ ላይ መጣሁኝና ፓስተር በቃ እግዚአብሔር ወደ አንተ እንድመጣ ነግሮኛል ብዬ ነገርኩት። ከዛ በኋላ መጨረሻ ላይ ጨረስክ በቃ አለኝ። አዎ ጨረስኩ አልኩ። ደብዳቤ አመጣሁ አስገባው። ወደ ቤተ ክርስቲያንም ስነግራቸው እነሱም ደብዳቤ ጻፉልኝ። አንድ ነገር ግን ተናገሩ። ልጆችን ልታስርብ ነው ሳይቀበልህ ለምንድን ነው እንትን የምታደርገው? ነው እምነት አማራጭ አይዝም፣ ምርጫ የለውም። እምነት ምርጫ የለውም። በቃ እግዚአብሔርን ጠብቀዋለሁ፣ ደብዳቤ ይስጡኝ አልኳቸው። እዛ ከተማ ውስጥ በትልቅ ፕሮግራም ድል ባለ ግብዣ ተሸኘው። ስጦታ ሰጥተው ሸኙኝ። ከዛ በኋላ ወዲያው ከቤተ ክርስቲያን ከዚህ ተደውዬ ደግሞ ተጠራው። እዚህ ከተጠራው በኋላ ፓስተር መርድ ጋርም ስመጣም እግዚአብሔር ተናገረኝ። ምንድነው የሚናገረኝ? በዛ church ውስጥ እንደማልፍ ህልም አየሁ። ምንድነው ያየሁት ህልም? የሚገርምሽ ነገር የትልቅ ከብት እርባታ አለው ፓስተር መርድ።
በዛ ከብት እርባታ ውስጥ ደግሞ ወተት ያላቸው ገበሬዎችና ወተት የሌላቸው ገበሬዎች አሉ። ወተት ያላቸው ገበሬዎችና ወተት የሌላቸው እና የጎበኘው ይሄ ፓስተር በዛ ውስጥ ቆየሁ ለጥቂት ጊዜ። እነዛን እያየሁ እንደዚህ ብዬ እናገራለሁ። የሚገርመው ነገር እኮ ተባልኩኝ፣ የዚህን ከብት እርባታ ኮርማዎቹ የሉም፣ ኮርማዎቹ እኮ የለም፣ ልክ እንደተወለዱ ይሸጣሉ ተብሎ ተነገረኝ። ለምን ብዬ ስል አይ ነገሩ እኔ በዚህ በእንስሳት ሐኪም አይደለሁኝም። አዎ በዚህ በከብት እርባታ ሕግ ውስጥ ብዙ ኮርማ አያስፈልግም። እንትን የሚሉ ማነው ስሙ የሚታለቡ ላሞች ካሉ አንድ ኮርማ ካለ በቂ ነው ብዬ እናገራለሁ። ይሄን ብዬ እየተናገርኩኝ እየጎበኘሁ አልፌ መጨረሻ ላይ ድንገት ራሴን የማሽላ እርሻ ውስጥ አገኛለሁ። ከዛ ወጥቼ በቃ እቺን አውቄ ሰምቼ ነው የሄድኩት። ፓስተር ጋር መጣሁኝ። ፓስተር ጋር ልክ እንደመጣሁ የተላኩት ወደ አዲስ አበባ ስመጣ ድኖ ወዳልዳነ ሕዝቤ ነው። በነፍስም በስጋም በመንፈስም ፈውስ ያስፈልገዋል። ስለዚህ ወደዛ ልክ ያለው አለኝ። ልክ እንደመጣሁ ለፓስተር መጣሁኝና ፓስተርዬ እግዚአብሔር የላከኝ እንደዚህ ብሎ ነው ብዬ አሁን ለአንቺ የተናገርኩትን ተናገርኩ። መጨረሻ ላይ አይ እኔ አንተን በ planting ላይ አውቅሃለሁ። ምክንያቱም ሱሉልታ ላይ ሱሉልታ ሙሉ ወንጌልን ተክያለሁ። ወሰርቢ ሙሉ ወንጌል የሚባል አለ፣ እሱን ተክያለሁ። ገጠር ላይ መናብቹ አለ፣ በክረምት እየሄድኩኝ ሰርቻለሁ። ያው ምስክርነቱን ከሰዓት አንጻር ለማሳጠር ፈልጌ ነው። እዛ ሄጄ በእግሬ ሰርቻለሁ። እንደገና ደግሞ ወደ ኢላን የሚባል አካባቢ ላይ ደግሞ እንደዚሁ መስርተናል። እግዚአብሔር ከሰጠኝ ልጆች ጋር አብሬ ሰርቻለሁ። ስለዚህ በዛ ነው ማቅህና አሁን ኮልፌ ላይ የተበላሸ ስራ አለ፣ ኮልፌ መደብሃለሁ አለኝ። ኮልፌ ላይ ለ5 ዓመት እዛ በእርግጥም ፓስተር እንዳለው የተበላሸ ስራ ነበረ። እግዚአብሔር በእኔ ተጠቅሞ ያንን ስራ እዛ ካሉ አገልጋዮች ጋር አብረን እንደገና አቃንተን ሰራን። ልክ መጨረሻ ላይ ያን ስራ እየሰራው እያለ ቅድም እንደነገርኩሽ ወደ ራስ እርሻ መግባት አለብህ ብሎ ስለነበር እግዚአብሔር ወደ ራሴ እርሻ የምገባበት ጊዜ ደረሰ። ወደ ራሴ እርሻ የምገባበት ጊዜ በሚደርስበት ሰዓት እግዚአብሔር ምንድን ነው የተናገረኝ? በሌሊት ነው በህልም መጣና አንድ ህንፃ ያሳየኛል። ያን ህንፃ እጄን ይዞኝ ወጥቶ ነው ይሆን አላየውም። ያሳየኝና ታየዋለህ አለኝ። የምህረት ህይወት ቤተክርስቲያን አልቋል፣ ሁሉ ነገር finishing ሁሉ ያለቀ እንትን ነው፣ ቤት ነው፣ finishing ነው የቀረው። የምህረት ህይወት ቤተክርስቲያን ይባላል ይለኛል። እና ይሄ ከዚህ በኋላ አንተ የምትሰራበት ቦታ ነው። ተነሳው፣ እግዚአብሔር ሆይ እኔ ከዚህ በኋላ ቀሪ ዘመን የምፈልገው ዘላለም ዓለሜን መሰረት እየመሰረትኩ መሞት አለብኝ። ውስጤ ላይ ያለ ትልቅ ነገር አለ። መስበክ እፈልጋለሁ፣ ማስተማር እፈልጋለሁ፣ ማሰልጠን እፈልጋለሁ። እግዚአብሔር ሆይ ለምን ተብሎ ነው እንደዚህ የምታደርገው ብዬ ለጌታ ነገርኩት። በውስጥ ያለውን ነገር መስራት የምትችለው እዛ ስትሄድ ነው፣ በሰጠው ራእይ ነው የምትሰራው አለኝ። ከዛ በኋላ መጨረሻ ላይ እግዚአብሔር ትውልድን ለጌታ ቀን የምታዘጋጅና የምታይ ማነው የምታዘጋጅና ትውልድን ለጌታ ቀን የምታዘጋጅና የምታይ ቤተክርስቲያንን መመስረት እንዳለብኝ እግዚአብሔር ተናገረኝ። ከዛ በኋላ እንደገና ለአንድ ወር በጌታ ፊት ወደቅኩኝ። ጌታን ለአንድ ወር ስጠይቀው አዲስ አበባ ነበር አንድ ወንድም አዘጋጀልኝ። ያ ወንድም ጳውሎስ ይባላል። ጳውሎስ ግርማ ተገናኘን። ያው እዛ ሱሉልታ ውስጥ ልጆች ከነበሩ መካከል አንዱ ነው። የሚገርመው ነገር ልክ ከእሱ ጋር እንደተገናኘሁኝ ወዲያው አባቴ እኛ መኪና ኖሮን አንተ መኪና የለህም፣ እኛ ቤት ኖሮን አንተ ቤት የለህም። እንግዲህ አዲስ አበባ ገብቻለሁ እና እግዚአብሔር በተአምራት ነበር የሚያኖረኝ። በዚህ አጋጣሚ በዚህ ቴሌቪዥን ላይ የሚያዩን ሰዎች ይኖራሉ። ይሄን ተአምራት ብዬ በምልበት ሰዓት እግዚአብሔር ሰዎችን ያስነሳልኝ ነበር። ጌታ ይባረክ። ህይወት ፈንታ የምትባል እንግሊዝ ሀገር ውስጥ የምትኖር ሰው የሱሉልታ ሙሉ ወንጌል ቤተክርስቲያን ህንፃ ከሰሩ ሰዎች መካከል ወደ አውስትራሊያ ውስጥ አምሳለ ፈንታ የምትባል እነዚህ ቤተሰቦች የሱሉልታ ሙሉ ወንጌል ሰርተዋል። ጌታ ይባረክ። እግዚአብሔር ዘመናቸውን ይባርክ። የሚገርመው ነገር ለብዙ ዓመታት ያህል በየ2 ወሩ 3 3 ሺህ ብር ይልኩልኛል። እግዚአብሔር ይመስገን። ሌላው ደግሞ አንድ ማረሳት በጣም ወዳት እህቴ ሰኒ ኦስሎ ያለች እህቴ ለ2 ዓመት የቃል ኪዳን ሻሎም ቤተክርስቲያን እዛ ውስጥ የምታገለግል እህት ናት። ሰናይት በጣም የተባረክሽ እህት ነሽ። እግዚአብሔር ዘመንሽን ይባርክ። ለ2 ዓመት 3 3 ሺህ ብር ላከችልኝ በየወሩ። እንዲህ እያደረገ እግዚአብሔር እየደጎመኝ እየደገፈኝ በተአምራት በጣም ነው የምኖረው። እኛ የኔና የቤተሰቦቼ ቃል የሚገርምሽ ነገር ኢሳይያስ ምዕራፍ 8 ቁጥር 18 ነው። ክብር ለእግዚአብሔር ይሁን። እኔና እግዚአብሔር የሰጠኝ ልጆች ሃሌሉያ አሜን። በዚህ በጽዮን ተራራ ለእስራኤል ዘንድ ምልክትና ታምራት ነን። ሃሌሉያ። በምልክትና በተአምራትነት ነው የኖርነው። ጌታ ይመስገን። እና እግዚአብሔር ሰዎችን እያስነሳልኝ በዚህ በዛም እያለ ኑሮዬን ቀጠልኩ። አሁን ወደ ራሴ ራእይ ስገባ ይሄን ወንድም ሰጠኝ። ይሄ ወንድም ደግሞ የሚገርምሽ ነገር ልክ ስጸልይ አዲስ አበባ ቤት ተከራይ ቦታ ነበረው እዚህ አዲስ አበባ የእህቱ ቦታ፣ እዛ ቦታ ላይ መጠለያ ልስራልህና church ጀምር አለኝ። ከዛ ጌታ ልጠይቅ ስል ወደ ሱሉልታ ተመለሳለኝ እንደገና።
5 ዓመት በኋላ። አረ ጌታዊ ክብር አይሆንልኝም። ያሳደግኳቸው ልጆቼ ናቸው፣ ላፈርሳቸው የመጣው ይመስላል። አይሆንም አልኩት። No, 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 አይሆንም አለኝ። ኢሳይያስ ምዕራፍ 34 ቁጥር 8 ላይ የእግዚአብሔር የበቀሉ ቀን ስለ ጽዮን ክርክር የብድራት ዘመን ነው። እኔ እዛ የምበቀለውና ብድራትህን የምከፍልህ ምድር ነው። ተመለስ አለኝ። እንደገና አረ እንደዚህ እኮ አለኝ ፖልዬ ስለው ጊዜ ታዲያ በጣም ጥሩ ነው፣ አሪፍ ነው አለኝ። መጨረሻ ላይ እንግዲህ እንደዚህ ከሆነ ከ scratch ነው የምጀምረው፣ የማንንም መንካት አልፈልግም አልኩኝ። ከዚህ action group ወሰድኩኝ። ለ3 ቀን ምስክርነት እንዲመሰክሩ አደረግኩኝ። ከዛ በኋላ ገልማ አዳም የሚባል አዳራሽ ውስጥ ሱሉልታን የነቀነቀ ኮንፈረንስ አድርጌ 480 ሰው ዳነ።
አሜን።
480 ሰው፣ ጌታ ኢየሱስ ይባረክ። በመድረክ ወደ 100 ሰው፣ ከ100 በላይ የሚሆን፣ ከ200 ሰው በላይ ከአጋንንት እስራት ተፈታ። ክብር ለኢየሱስ ይሁን። በ miracle እግዚአብሔር አስገባኝ ሱሉልታ ውስጥ፣ እንደገና በድል አስገባኝ። ትልቅ ድንጋጤ ሆነ። የገሃነም ደጆች ተናወጡ። ክርስቲያኖች እንኳ ሳይቀሩ ኃይለኛ ጦርነት ተፈጠረ። በቃ አሁን ስም ማጥፋት ተጀመረ። አሌክሳንደር ቤተክርስቲያን ሊያፈርስ ነው የመጣው፣ የስህተት አስተማሪ ነው። በቃ ብዙ ነገር እስከ ክስ ደረጃ ድረስ ተደረሰብኝ። ከዛ ያን ሁሉ ተቋቁሜ ችዬ አገልግሎት ጀመረ። ያ ወንድም ደግሞ 7000 ካሬ ሜትር ቦታ ላይ ራሱ መድረክ ሰርቶ፣ ድንኳን ገዝቶ፣ ቢሮ ሁለገብ አዳራሽ አድርጎ ያው ሰራበት ብሎ ሰጠኝ። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ራስ ቤተክርስቲያን አሳድገ ተፍጨርጭረ ቤተክርስቲያንን አሳድግ ብሎኝ እሱ ራሱም ሌላ ራእይ ስላለው እንደዚህ እየዞረ ስለሚያገለግል በእንደዚህ አይነት ሁኔታ ቤተክርስቲያን እንደገና ደግሞ ለሶስተኛ ጊዜ ይኸውና እግዚአብሔር በሕይወቴ ውስጥ plant አድርጎ የእግዚአብሔርን ስራ እየሰራሁ ነው ያለሁት። ከነ ቤተሰቤ ስምንት ልጆች ይዘን እየኖርን አለን። እዛ ባለኝ አሁን በአዲሷ church ላይ የሚገርመው ነገር እግዚአብሔር በጣም ባርኮኛል። አመት ከ6 ወራችን ነው። በአመት ከ6 ወራችን ውስጥ ከኔ ጋር አንድ ፓስተር አለ። ሌሎች ወደ አራት ሙሉ ጊዜ አገልጋዮች አሉ። እዛው ከተማ ውስጥ አንደኛ chapel ጨምሬ ያለው፣ ገጠር ላይ ደግሞ እግዚአብሔር አንድ እናት አስነስቶ ከ30 ቆርቆሮ ጋራ 200 ካሬ ሜትር ሰጡኝ በደንብ በፊርማ ለቤተ ክርስቲያን ሰጥተው እዛም ገጠር ላይ ደግሞ እንደዚሁ church chapel ጀምሬ ያለው። በእንደዚህ አይነት ሁኔታ ነው እንግዲህ እግዚአብሔርን እያገለገልኩ ያለሁት። እኔ ጌታ ከተናገረኝ በቃ ጨርቄን ማቄን አልልም፣ ወደ ኋላም አልመለከትም። ልክ በቃ ሲለኝ ፓስተር ጋር በራሱ በቃ ቁርጥ ነው። በቃ አሁን አቁም ከተባልኩኝ እኔ ወዲያው አቁሜ ወደ ተባልኩበት ነገር ነው የሚሄደው። በጣም ጌታን አምነዋለሁ። የታመንኩት ጌታ እያገዘኝ እዚህ ደርሻለሁ። በጣም ብዙ ሰዎችን እግዚአብሔር ሰጥቶኛል። ሱሉልታን ከተማ አሳልፎ ሰጥቶኛል። አሁን ትልቅ ራዕይ ሰንቄ ነው የወጣሁት። በዚህም ደግሞ ፍሬያማነትና ውጤታማነትን በአገልግሎት ውስጥ ጌታ እያሳየኝ ነው። በአሁን ሰዓት ሶስት ዙር አጥምቄያለሁ። ሶስት ዙር አጥምቄያለሁ። የመጀመሪያ ዙር ላይ 59 ሰው፣ ሁለተኛ ዙርና ሶስተኛ ዙር 24 24 ሰዎችን አጥምቄያለሁ። እንደ በቤተ ክርስቲያን ደረጃ ላይ አሁን ከ250 በላይ የሚሆኑ አባላቶች አሉኝ በዋናው ቤተ ክርስቲያን ውስጥ። በገጠርና በሁለተኛው chapel ላይ ደግሞ እንደዚሁ የተወሰኑ አባላቶች አሉን። ቤተክርስቲያንን plant የማድረግ ነው የኔ ትልቁ ራዕይ። በአባቴ የሚጀመረ ነው ይሄ ስራ። አባቴ ቅድም እንደተናገርኩት ብዙ ቤተክርስቲያኖች፣ ባለፈው እንደተናገርኩት ብዙ ቤተክርስቲያኖችን ተክሏል። ይህንን ወደ እኔ ደግሞ አሁን አሻግሯል። የተለያዩ ቤተክርስቲያኖችን መትከል ፈልጋለሁ። ዋናዋን church አዲስ አበባ ላይ ተክለን ከዚህ በኋላ ግን በየሀገሩ የመትከል ሀሳብ አለን። ትልቁ ሸክማችን ግን እኔ በዚህ አጋጣሚ መናገር ፈልገው ሰሜኑን area ላይ ነው። ሰሜኑ ላይ እግዚአብሔር የሰሜኑን ቁልፍ ሰጥቻለሁ ብሎኛል። ስለዚህ ከዚህ በኋላ ጫንጮ፣ ሙከጡሪ፣ ገብረ ጉራቻ እስከ ደብረ ማርቆስ እስከ ባህር ዳር ድረስም ድረስ ሄጄ ቤተክርስቲያን የመትከል ሀሳብ አለኝና ስለዚህ ይህንን አገልግሎት ለመደገፍ የሚፈልጉ ሰዎች፣ ከኔ ጋር አብረው ለመቆም የሚፈልጉ ሰዎች ካሉ ያው እንግዲህ ጌታ በረዳችሁ መጠን እናንተ በገንዘባችሁ፣ እኛ ደግሞ እግዚአብሔር በሰጠን ጸጋና በሰጠን ራዕይ የጌታን ስራ ለመስራት እንፈልጋለን። ስለዚህ በተቻላችሁ መጠን አብራችሁ እንድታግዙን እንድትተባበሩን በዚህ አጋጣሚ ለማሳሰብ እወዳለሁ።
እግዚአብሔር አምላክ ይባርክ።
አሜን።
እንግዲህ እግዚአብሔር ያው ከብዙ ነገር ውስጥ አውጥቶ ነው እዚያ ያቆመ። እግዚአብሔር ደግሞ እየተናገረ ነው። አሁንም ወደፊትም ራዕይ ይፈጸማል ብዬ አምናለሁ። እግዚአብሔር ዘመንን ይባርክ፣ ቤተሰብን፣ ሁሉን ነገር ጎዶሎ ነገር በቤት እንዳይኖር እንጸልያለን። በቃ የጎደለው እንዲሞላ በአገልግሎትም በሁሉም ስፍራ ደግሞ አሉ ብዙ ወገኖች ለዚህ የሚነሳሱና እግዚአብሔር ያንን ተናግሯቸው በቃ እንዲረዱ እግዚአብሔር አይኖቻቸውን እንዲከፍት እንጸልያለን። እግዚአብሔር ይባርክ ፓስተር። አሜን አሜን። የፕሮግራማችን ተከታታዮች የዛሬው ምስክርነት በዚህ ላይ እንፈጽማለን። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ ድረስ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ደህና ሁኑ።